በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ እግዚአብሔርን ያየንባት የድነታችን መሰረት ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉም እንደየስማቸው ምስጋና ይድረሳቸው፣ በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ በየማዕረጋችሁ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? በቸርነቱ በይቅርታው እስከዚች ሰዓት ያደረሰን የአበው አምላክ እግዚአብሔር የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። አሁን እዚህ አብዛኛው ያለው የጉባኤ ተዘክሮ ተከታታይ ሰው ነው፣ ፊታችሁን እንደማየው ማለት ነው። ስለዚህ እስኪ ጉባኤ ተዘክሮ የጉባኤ ተዘክሮ ተማሪ ሆናችሁ ዓርብ ዓርብ የምትመጡ እጃችሁን አውጡ። ስለዚህ ሁላችሁም ናችሁ ማለት ነው። እና ጠዋት ጉባኤ ስለመጣችሁና ስለደከማችሁ እናንተን ለእናንተ በማሰብ ዛሬ አጭር ትምህርት ነው የምንማማረው ማለት ነው። ግን ጉባኤ ተዘክሮን አናቋርጥም። ካቆምንበት እንቀጥላለን። ካቆምንበት ቀጥለን ዛሬ የያዝናትን ምዕራፍ እናጠቃልላለን። ትንሽ ጥቂት ነጥቦች ናቸው የቀሩን። እነሱን እንጠቀልልና ለሳምንት እግዚአብሔር እንዲያደርሰን ቀጠሮ እንይዛለን ማለት ነው። ስለዚህ ጠዋት ለረጅም ጊዜ ስለተማማርን የነበራችሁ ካላችሁ ከዚያ የተነሳ እናንተም ስለሚደክማችሁ እኔም ስለሚደክመኝ ትንሽ እንደዚያ እናደርጋለን ማለት ነው። ትስማማላችሁ አይደል? አትስማሙም? እሺ፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ ካቆምንበት ለመቀጠል መዝሙር 13 የቅዱስ ዳዊት ጥናት መዝሙር 13ን ነው እየተማማርን ያለ ነው። ዛሬ መዝሙር 13ን እንደ እግዚአብሔር ፈቃድ እንጠቀልላለን ማለት ነው። ያቆምንበት ቁጥር 9 ላይ ነው። ዋስተኀፈርክሙ ምክረ ነዳይ የሚለውን ነው ያቆምነው። ባለፈው ወያአምሩ ኩሎሙ ገበርተ አመፃ፣ አመፀኛ ሰዎች እግዚአብሔር እንደሚያያቸው ኃጢአታቸው እግዚአብሔርን እንደሚያስከፋ እግዚአብሔር የሥጋና የነፍሳቸው ፈጣሪ መሆኑን እንደማያውቁ እግዚአብሔር ፈታሒ በጽድቅ መሆኑን እንደሚዘነጉ እግዚአብሔር ለሰው ልጆች የሰጠውን ቃል ኪዳን እንደሚዘነጉ አመፀኛ ሰዎች የማያውቋቸው ነገሮች ምንድን ናቸው የሚለውን በሁለት ክፍል ተማምረን ነበር ያቆምነው። በፊተኛው ሳምንት ደግሞ እስመ እግዚአብሔር ውስተ ትውልደ ጻድቃን የሚለውን እግዚአብሔር ሰውን በስጋ ዘሩ አማካኝነት ሳይሆን በሃይማኖት ዘር ቆጥሮ እንደሚረዳው ተነጋግረናል። እስራኤል የአብርሃም ዘር ቢሆኑም የአብርሃምን ስራ ሳይሰሩ ሲቀሩ ወደ ምርኮ እንደሚሰዳቸው፣ በሃይማኖት የአብርሃም ልጅ ሲሆኑ ደግሞ እንደሚረዳቸው፣ በዚህ ምክንያት እግዚአብሔር ዘር የሚቆጥረው በጽድቅ እንጂ በስጋ እንዳይደለ፣ እግዚአብሔር ከጻድቃን በጽድቅ ለተወለደ ሰው እንደሚረዳ ተነጋግረናል እና ዛሬ ደግሞ ዋስተኀፈርክሙ ምክረ ነዳይ የሚለውን ካቆምንበት ቀጥለን እንጠቀልላታለን ማለት ነው። የድሆችን ምክር አቃለላችሁ፣ እስመ እግዚአብሔር ተስፋሆሙ ውእቱ፣ ነገር ግን እግዚአብሔር ተስፋቸው ነው። እናንተ ለጊዜው ለነ ሕዝቅያስ የነ ሕዝቅያስን ምክር ያቃለሉ እነ ሰናክሬምን እንዲህ ይላቸዋል ቅዱስ ዳዊት። የነዳያን በሰራዊት ነዳያን የሆኑ በትሕትናም ነዳያን የሆኑ የነ ሰናክሬምን ምክር አቃለላችሁ። ሰናክሬም የነ ሕዝቅያስን ምክር እነ ሰናክሬም አቃልላችሁ፣ ይመለሱልኛል ብሎ በቆመ ብእሲው ላይ ያለውን ብር ወርቅ ልጦ ሰዶላቸው ነበረ። ነገር ግን በዚህም አልመለስም በማለቱ ምክንያት ወአስተኀፈርክሙ ምክረ ነዳይ፣ ሕዝቅያስ በትሕትና የመለሰላችሁን መልስ አቃለላችሁ። ወባሕቱ እስመ እግዚአብሔር ተስፋሆሙ ውእቱ፣ ነገር ግን እግዚአብሔር ለሕዝቅያስ ለኢሳይያስ ተስፋቸው ነው። እናንተ የድሆችን ምክር ታቃልላላችሁ፣ እግዚአብሔር ግን ለነ ሕዝቅያስ ለነ ኢሳይያስ ተስፋቸው ነው ብሎ ይመልስላቸዋል። ከዚህም የተነሳ አንድም ብለው ሊቃውንቱ ወአስተኀፈረክሙ ምክረ ነዳይ፣ የነዳይ የናቃችሁት የነዳይ የሕዝቅያስ ምክር አሳፈራችሁ። ሕዝቅያስ ከኢሳይያስ ጋር መክሮ ያደረገው የጽድቅ ምክር የጽድቅ ጸሎት እናንተ በሰራዊት የናቃችሁት ሕዝቅያስ አስተኀፈረክሙ አሳፈራችሁ። ወበህየ ፈርሁ ወገረሞሙ ዘይኮነ ግሩመ ብሏል ቅዱስ ዳዊት። የማያስፈራው አስፈራቸው ይላል። ሰናክሬም ሲሸሽ ቅጠሉ ሁሉ ሕዝቅያስ እየመሰለው ነበር የሚሮጥ። ቅጠል ኮሽ ሲል ሕዝቅያስ መጣብኝ እያለ፣ ድንጋይ ጠብ ሲል ሕዝቅያስ መጣብኝ እያለ፣ አውሬ ሲጮህ ሕዝቅያስ መጣብኝ እያለ ይሸሽ ነበረ። ወበህየ ፈርሁ ወገረሞሙ ዘይኮነ ግሩመ፣ የማያስፈራቸው የናቁት ሕዝቅያስ አስደነገጣቸው። እግዚአብሔር በግርማ በሞገስ አድሮበታልና ጥቂቱ ሕዝቅያስ ብዙ ሆኖ ለሰናክሬም አስደነገጠው። ደካማ የነበረው ኃያል ሆኖ አስደነገጠው። እግዚአብሔር ያለበት ትንሽ ነገር ሁሉ ግርማ ይሆናል። እግዚአብሔርን አልባ የተሰበሰበ ብዙ ነገር ሁሉ ግርማ የለውም፣ ሞገስ የለውም። እውቀትም ቢሆን መልክም ቢሆን ልብስም ቢሆን እግዚአብሔርን አልባ ጌጥ የለም። እግዚአብሔርን አልባ እውቀትም አይደመጥም። ምንም ቢሆን በነገር ቢራቀቁት በነገር ፍልሱፍነት የንግግር ግርማ አይገኝም፣ የመልክ ግርማም አይገኝም። መፈራት፣ መታፈር፣ መከበር የሚገኘው እግዚአብሔር ሲገኝ ነው። እግዚአብሔርን ያገኘው ሰው ሰው አይደለም፣ ምድር ትፈራዋለች። አቡነ ገብረ መንፈስ ቅዱስን ምድር ታከብራቸው እንደነበረ ሌሎችንም ቅዱሳን ምድር ታፈራለች። አቡነ ተክለ ሃይማኖትም ከጠንቋይ ጋር ሲታገሉ ኑረው ኑረው ከዚያ በኋላ ጠንቋዩ አልሰማቸው ባለ ጊዜ በስሙ ወንጌል በምሰብክለት በጌታዬ በኢየሱስ ክርስቶስ ስም ምድር ተከፈችና ይህንን ጠንቋይ ዋጭ ሲሏት አክብራቸው መሬት ተከፍታ ውጣላቸዋለች። እግዚአብሔር ላለው ሰው መሬት ይፈራዋል፣ አንበሳ ይፈራዋል፣ ዛፍ ይፈራዋል። አቡነ ተክለ ሃይማኖትን ዛፍ ላይ አንቀን እንገላለን ብለው ከዛፍ ላይ በገመድ ሲሰቅሏቸው ዛፊቱ አንተን መሸከም አልችልም ብላ ቀስ አድርጋ እስከ መሬት ድረስ አውርዳቸዋለች። ዛፍ አክብራለች። ሃይማኖት ላለው ሰው መሬት፣ ውሃ ይገዛል፣ አንበሳ ይገዛል። እሱ ብቻ አይደለም። ባለፈው እንደነገርኳችሁ በላተኛ ለመብል ይገዛል። ሃይማኖት ሲኖር ነው። በላተኛ ለመብል ይገዛል። ያ ማለት እሳት ለሳር ለእንጨት ሲገዛ ማለት ነው። ሳር ለእንጨት አይገዛም፣ እንጨት ለሳር ይገዛል። በሃይማኖት ግን እሳት ለእንጨት ለሳር ይገዛል። ልክ እሳት ውስጥ ገብተው ያልተቃጠሉ ቅዱሳን በግርማቸው ሊበላቸው የተዘጋጀውን ይገዙታል ቀድመው። ወፈጸሙ አፈ አናብስት ተብሎ የተነገረላቸው የአናብስትን አፍ ዘጉት ተብሎ የተነገረው ከዚህ የተነሳ ነው። እና እግዚአብሔር መታፈርን ይሰጣል። እግዚአብሔር ግርማን ይሰጣል።
እግዚአብሔር በብቸኝነት ውስጥ ዘመድ ይሆናል። ከዚያ የተነሳ ብቻውን አንድ ሰው ግርማ አለው እግዚአብሔር ሲኖረው እና ወገረሞሙ ዘይኮነ ግሩመ የተባለ የማያስፈራው የናቁት አስፈራቸው፣ አስደነገጣቸው፣ አሸበራቸው። እየደነገጠ እየሮጠ ከኢየሩሳሌም የደነገጠ ሀገሩ ፋርስ እስከሚገባ ድረስ ሰናክሬም ተከተለኝ፣ ሕዝቅያስ ተከተለኝ እያለ የሄደ እግዚአብሔር ተስፋቸው ስለሆነ ነው። አንድ ሰው ተስፋ ሲያደርግ ተስፋ ቆረጥኩ አይባልም። ተስፋ እግዚአብሔር ነው። ተስፋ ቆረጥኩ ማለት እግዚአብሔርን ቆረጥኩ ነው። እግዚአብሔርን አጣው ማለት ነው። እና ለወደፊቱም ቢሆን እናንተም ተስፋ ቆርጫለሁ አይባልም። ተስፋ እግዚአብሔር ስለሆነ ተስፋ እግዚአብሔር ነው። ተስፋ ዘኢያስተሐፍር፣ ተስፋም አያሳፍርም። የሚታየውን ተስፋ ማድረግም ተስፋ አይደለም። የማይታየውን ተስፋ ማድረግ ደግሞ ተስፋ ነው። በተስፋ ያፈረ ሰው ደግሞ የለም። ስለዚህ የራቀውን አቅርቦ የማይታየውን የሚያሳይ መስታወት ተስፋ ነው። እናንተ በናቃችሁት ተሸነፋችሁ። ዋስተኀፈረክሙ ምክረ ነዳይ፣ የነዳዩ የሕዝቅያስ ምክር የሰራዊት ባለጸጎች እናንተን አሳፈራችሁ። ዋስተኀፈረክሙ ምክረ ነዳይ፣ የነዳይ የአዳም ምክር ባለጸጋው ዲያብሎስን አሳፍሮታል። ዲያብሎስ ባለጸጋ ነው። በኃይሉ በጉልበቱ ይመካ ነበረ፣ በረቂቅነቱ። አዳምን አራቁቸዋለሁ፣ እንግዲህ አይመለስም፣ አይረባም፣ ከፈጣሪው ጋር አይታረቅም ብሎ አስቦ ነበረ። ዲያብሎስን ከነሰራዊቱ ግን አዳም በእግዚአብሔር ፈታሂነት አንጻር መሐሪነት እንዳለ አውቆ አልቅሶ በእንባው አሳፈራቸው። ምክረ ነዳይ፣ የነዳይ የአዳም ምክር ንስሐ ናት። ንስሐ የነዳይ ምክር ነው። ባለጸጋው ዲያብሎስ ተሸነፈ። ስለዚህ ከዚህ በኋላ ዲያብሎስ የኛ ነው ሲል ምን አለ? ተመልከቱ። ሬሲ መድኃኒተ ወአግህድ ቦቱ። ስለዚህ የአዳምን ትሕትና ንስሐ፣ የዲያብሎስን ትዕቢት፣ እግዚአብሔርን ቸርነት ሥጋን ተዋህጄ በሥጋ ተገልጬ አሳፍረዋለሁ ብሎ እንደተናገረ ምክረ ነዳይ የአዳም የነዳይ ምክር ማንን አሸነፈው? ባለጸጋው ዲያብሎስን አሸነፈ። ዲያብሎስ ጠርጥሮ የማያውቀው ነገር ቢኖር ያሰናከልኩት ሥጋ ያሰናክለኛል ብሎ አያውቅም። ምክንያቱም ያ ሥጋ እንዲሞት፣ እንዲፈርስ፣ እንዲበሰብስ አድርጎታልና። ይህንን ነው መጽሐፈ ኪዳን አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ተነሥተ ያለው። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ሥጋ ተረታ፣ ድል ተነሳ። የማይለወጠው በሚለወጥ፣ የማይሞተው በሚሞት፣ ኃያሉ በድካም። ሃይማኖት እንደዚህ ነው። ሃይማኖት እንደዚህ ነው። ሁልጊዜ ከእግዚአብሔር መስመር የምንወጣው እግዚአብሔር እኛ ባሰመርነው መስመር ብቻ እንዲመጣ ስለምንፈልግ ነው። እንደ ሰው እንደ ሰው ኃያል እንጂ ደካማ ማሸነፍ አይችልም። ባለጸጋ እንጂ ድሃ አያሸንፍም። የለበሰ እንጂ የተራቆተ አያሸንፍም። ጤነኛ እንጂ የታመመ አያሸንፍም። ይሄ ነው ምክረ ነዳይ የተባለ። ነዳይ ዲያብሎስ ነዳይ ነው ብሎ የናቀው የክርስቶስ ምክር፣ ምክረ ክርስቶስ ዲያብሎስን ከነሰራዊቱ አሳፍሮታል። ይሄስ ኤልያስን ይጣራ፣ ኤልያስሃ ይጼውዕ፣ ኤልያስን ይጠራል። ለይምጻእኬ ወያድኅኖ፣ ኤልያስ እስቲ መጥቶ ያድነው፣ ሰው የለውም ብለው ክርስቶስን ዲያብሎስና አበጋዞቹ አይሁድ የክርስቶስን ምክር አያውቁም። ስለዚህ ምን አደረገ? ዲያብሎስም አሰቅዬ አርፋለሁ ብሎ ነበረ። ክርስቶስ የመከረውን ግን አያውቅም። በነዳይ ሥጋ የተገለጠውን መገለጥ አያውቅም። እሱ በአዳም እንደተሳለቀበት እግዚአብሔር በዲያብሎስ እንደተሳለቀበት አያውቅም። ስለዚህ ድሃ ነው፣ አይቻለውም፣ አቅም የሌለው ነው ብሎ በወሰነው ሥጋ አያሸንፈኝም እንግዲህ የእጄ ነው ብሎ በወሰነው ሥጋ ሥጋውን በመቃብር ነፍሱን በሲኦል ተቆራኝቼ እኖራለሁ ብሎ ወስኖ በተቀመጠበት ሥጋ ድል ተነሳ።
ስለዚህ ምን አለ? መኑ ውእቱ ዝንቱ ስብሐት ዘይከልእ ሥጋ ኢትማስን፣ አፈርሳት የነበረችውን ሥጋ አትፈርሽም ብሎ የከለከለኝ፣ እቆራኛት የነበረችውን ሥጋ መቆራኘት አትችልም ብሎ የከለከለኝ፣ እለያት የነበረችውን ነፍስ አትለይም ብሎ የከለከለኝ ይህ ክብር ያለው ሥጋ ማን ነው? መኑ ዝንቱ ዘለኪክፎቶ ኢይክል፣ ልነካው የማይቻለኝ ይህ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ፣ በማይጠፋ ብርሃን የተከበበ ይህ ማን ነው? እኔ እኮ ድሃ መስሎኛል። ይሄ ነው ከጥበቡ በሚበልጥ ጥበቡ እግዚአብሔር ዲያብሎስን አሸነፈው። በምክረ ጥበቡ ቅዱስ የሚባለው ይሄ ነው። በልዩ ጥበቡ የሚያሰኘው ዓለምን በኃይሉ ፈጥሮታል እግዚአብሔር። ዓለምን ግን በምክር በጥበብ ነው ያዳነው። ጥበቡም የነዳይ ምክር ነው። ለአምላክ አሸነፈ እንጂ ተሸነፈ ተብሎ አይነገርለትም። አምላክ በረታ እንጂ ደከመ ተብሎ አይነገርለትም። አምላክ አጠገበ እንጂ ተራበ ተብሎ አይነገርለትም። አምላክ ፈወሰ እንጂ ተራበ ታመመ ተብሎ አይነገርለትም። ስሂን አለበት አይባልም። አምላክ አነሳ ይባላል እንጂ እርጥብ መስቀል መሸከም አቅቶት ወደቀ ተብሎ አይነገርለትም። ይሄ ምክረ ነዳይ ነው። ስለዚህ እነሱ ነዳይ ያደረገው ዲያብሎስ ነዳይ ያደረገው ጥበብ ለዲያብሎስ ማፈሪያ ሆኖታል። ይህን ነው ቅዱስ ጳውሎስ እስመ አብዳኒሁ ለዘዓለም ሐረየ እግዚአብሔር፣ እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። ሰራዊት ይዞ ኃያላን መላእክትን የብርሃን ሰይፍ አስመዝዞ መጥቶ ክርስቶስ ዲያብሎስን አሸንፎት ቢሆን ኑሮ ባልተደነቀ ነበረ። ነገር ግን ታሞ መፈወስ፣ ተራቁቶ ማልበስ፣ ተርቦ ማጥገብ፣ ተጠምቶ ማጠጣት፣ ተሰዶ ርስት መስጠት፣ ሙቶ ሞትን መግደል፣ ይሄ የማይታሰብ ከሕሊና በላይ ስለሆነ አስተኀፈረክሙ ምክረ ነዳይ፣ የናቃችሁት የክርስቶስ ምክር አጋንንት እናንተን አሳፈራችሁ፣ ድል ነሳችሁ። እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። አጋንንት የናቋት የክርስቶስ ሥጋ ለእነሱ ጥፋት ሆነችባቸው። ሩቅ ብእሲ ያሏት ማለት ነው። አስተኀፈረክሙ ምክረ ነዳይ ያለው ይህንን ነው። ክርስቶስ ለድሃ በሚሆን ምክር ለድሃ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ፣ ሰው ስትሆን እግዚአብሔር ነኝ ትላለህ እያሉ አስተኀፈረክሙ ምክረ ነዳይ እንዲያ ብላችሁ የናቃችሁት ክርስቶስ ግን ተነስቶ አሳፈራችሁ። ሞትን ድል አድርጎ ተነስቶ አርጎ አሳፈራችሁ። በድኑን ደቀ መዛሙርቱ ሰርቀውታል ያላችሁት ክርስቶስ እነሆ የእሱ ደቀ መዛሙርት ሙት እያነሱ አሳፈሯችሁ። የናቃችኋቸው ሐዋርያት ድል ነሷችሁ። ክርስቶስ ተመልከቱ፣ በኃይሉ ወበመንፈሱ ይላል ቅዱስ ጳውሎስ። መንፈስ ቅዱስም በመላኩ ሞትን ድል በመንሳቱ ታምራትንና ድንቆችን በደቀ መዛሙርቱ በማድረጉ እሱ ሎቱ ስብሐት ምስጋና ይግባውና ሐሳዊ ቢሆን ኑሮ የእሱ ደቀ መዛሙርት በእሱ ስም ኃይላትን መንክራትን ድንቆችን ማድረግ ባልተቻላቸው ነበረ። ሙት ማንሳት፣ ድውይ መፈወስ፣ ጋኔን ማውጣት ባልተቻላቸው ነበረ። ስለዚህ የናቃችሁት የክርስቶስ ምክር እናንተን አሳፈራችሁ። የናቃችኋቸው የሐዋርያት ምክር፣ የቅዱሳን አባቶቻችን ምክር እናንተን አሳፈራችሁ በትሕትና። ስለዚህ ክርስትና ዝቅ ብሎ ከፍ ማለት፣ ወድቆ በመነሳት፣ ተራቁቶ መልበስ፣ ተርቦ መጥገብ፣ ተሰዶ ርስት ማግኘት፣ ተሰድቦ መመስገን፣ ተዋርዶ መክበር፣ አጥቶ ማግኘት ነው። የክርስትና ቀመሩ ይሄ ነው። ዓለምና ክርስቶስ የማይገናኙበት ምክንያት እሱ ትሁት ትሁት ነገርን ነው የሚወደው። ሰው ደግሞ ክርስቶስ ከፍ ባለ መስመር እንደሚመጣ ስለሚጠብቀው ሳይገናኙ ይቀራሉ ማለት ነው። እግዚአብሔር ተስፋ የሚሆነው ራሳቸውን ድሃ ለሚያደርጉ ሰዎች ነው። እለ ያነድዩ ርእሶሙ ብፁዓን እለ ያነድዩ ብፁዓን ነዳያን በመንፈስ የሚለውን ሊቃውንቱ እለ ያነድዩ ርእሶሙ ራሳቸውን ድሃ የሚያደርጉ እውቀት እንጂ የሚገባው ለእግዚአብሔር ነው። ለእኛ የሚገባን ድህነት ነው፣ ድንቁርና ነው። እኔ አዋቂ መባል አይገባኝም።
ኢትሰመዩ እንከ መምህራነ በዲበ ምድር እስመ አሐዱ ውእቱ መምህርክሙ ዘበሰማያት። መምህር ነኝ አትበሉ፣ መምህር መባልንም አትውደዱት። በምድር መምህር አትባሉ፣ የባሕሪ መምህራችሁ አንድ ነው፣ እሱም ክርስቶስ ነው። ኢትሰመዩ አበ በዲበ ምድር፣ በምድር አባ መባልን አትውደዱት። እስመ አሐዱ ውእቱ አቡክሙ ዘበሰማያት፣ የባሕሪ አባታችሁ እሱ ነው። ላልፈጠራችሁት ፍጥረት ላልዋጃችሁት ሰውነት መምህር ነኝ አባት ነኝ አትበሉት። አልለወጣችሁትም፣ አልተለወጣችሁለትም፣ እሱ ነው። ስለዚህ እለ ያነዲው ርእሶሙ ድንቁርናማ ለእኔ ይገባኛል፣ ይሄን እኔ ባላውቀው ድንቅ ነውን? ሀብት የሚገባው ለባለጸጋው ለእግዚአብሔር ነው። ድህነትማ ለእኔ ሲያንሳይ ነው። ድሮውንስ ፍጡር ነዳይ አይደለምን? የተቀበልነው አይደለምን? ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ። ከሌላ ያልተቀበልከው ምንድን ነው? ያንተ ሆኖ የሆነ የኖረስ ምን አለ ብሎ እንደተናገረ፣ አዎ ለእኛማ ድህነት ይገባል፣ ባለጸግነት ለእግዚአብሔር ነው። አንድም ብለው አባቶቻችን ከብዕለ ኃጢአት ሰውነታቸውን ድሃ የሚያደርጉ ንዑዳን ክቡራን ናቸው። በኃጢአት ያልከበሩ። አሁን እኮ የኃጢአት ክቡራን ነን እኛ። ሰው ከፍየሉም ከበጉም ከበሬው ከበቅሎው ከፈረሱ ለገጠር ቢሆን ለከተማ ቢሆን ወርቁም ብሩም ሀብቱም ቤቱም ብዙ የንግድ ቦቱም ያለው ሰው ከሀብቱ ብዛት የተነሳ ሀብታም እንደሚባል ኃጢአትን በየነገዱ ያጠራቀመ ሰውም የኃጢአት ባለጸጋ ይባላል። የኃጢአት ባለጸጋ ከዝሙቱም ያለው፣ ከስርቆቱም ያለው፣ ከነገር ስራውም ያለው፣ ከስንፍናውም ያለው፣ ከሌብነቱም ያለው፣ ከውሸቱም ያለው፣ ከጥንቆላውም ያለው፣ ከእምነት ማነሱም ከጥርጥሩም ያለው፣ ከጎደሎነቱም ያለው፣ ከነገር አመላላሽነትም ያለበት እንዲህ ያለው ሰው የኃጢአት ባለጸጋ ነው። እለ ያነድዩ ርእሶሙ ማለት ከኃጢአት ባለጸግነት ራሳቸውን በንስሐ ድሃ የሚያደርጉ አስተኀፈረክሙ። እንዲህ ያለ ሰው ዲያብሎስን ያሳፍረዋል። ራሱን ከኃጢአት ባለጸጋ ከአዋቂነት ባለጸጋ ድሃ ነኝ ሲል። ሶስት ነገር ያለው ሰው ጠቢብ ይባላል። አንዱ እያወቀ ዝም የሚል፣ ሁለተኛ ጠቢብ ሲሆን አላዋቂ የሚመስል፣ ጥበብ እያለው አላዋቂ የሚመስል፣ ያወቀውን ነገር መናገር እየቻለ ዝም የሚል፣ ይሄ ጠቢብ ነው በእውነት ማለት ነው። በሰዎች ዘንድ ከሰው ሁሉ እኔ አንሳለሁ የሚል ሰው እሱ ነው። በክርስትና አሸናፊ ማለት ያነሰ ነው። ሐዋርያት ትዝ ይላችኋል ምን እንዳሉ? መኑ የዐቢ በመንግሥተ ሰማያት አሉ። አንድ ቀን እንዲሁ ግን በመንግሥተ ሰማያት ማን ነው የሚበልጥ አሉ። ነው የሚበልጥ ጴጥሮስን ግን ሊያስበልጠው አስቧል ብለው ነው ሐዋርያት እንደዚህ ያሉ። ምክንያቱም ቅዱስ ጴጥሮስ መምህራችሁ ግብር አይከፍልም እሳ አለው። ግብር ክፈል አሉት ክርስቶስን። የቤተ መንግሥት ሰው የንጉሥ ልጅ ግብር ይከፍላል አይከፍልም አላቸው። ኧረ አይከፍልም፣ ያስገብራል እንጂ። የነገስታት ልጆች ግብር ይከፍላሉ? ኧረ አይከፍሉም፣ ያስገብራሉ እንጂ። እንግዲያውማ እኔ የአብ የባሕሪ ልጁ አይደለሁምን? በስጋስ ቢሆን 40 ዘመን እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው የዳዊት ልጅ አይደለሁምን? በምን እገብራለሁ? ነገር ግን አለ፣ ተመልከቱ፣ ለሰው ሁከት እንዳይሆን ከመ ኢይትሐወኩ ሕዝብ ሂድና ባሕርን ገብር ይበላትና ጴጥሮስ ለእኔም ለአንተም ገብር አለው። በአንድ በኩል ግን እናንተ ሳንቲም ዲናር ገብር ትሉኛላችሁ፣ ለእኔ ግን ባህር ሳትቀር የምትገብርልኝ ናት ብሎ ጌትነቱን እየገለጠ ነው። ከባሕር አስገብሮ ግብር ከፈለ። ጴጥሮስ ለእኔም ለአንተም ክፈል አለው ጌታ። ኋላ ሐዋርያት ይችን በሕሊናቸው ያዙና ቆይ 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 ለእኔና ለአንተ ክፈል ካለው እኮ ከሙላችን መርጦ እሱን ከፍ እያደረገው ነው ይሄ ነገር። ስለዚህ ጴጥሮስ ነው የሚበልጥ ወይስ እኛ ነን? ይሄ ነገር መጣራት አለበት ብለው መኑ የዐቢ በመንግሥተ ሰማያት፣ በመንግሥተ ሰማያት ትልቁ ሰው ማን ነው አላቸው። ይኸውላችሁ ጌታ እኮ ጥበቡ ድንቅ ያደርጋል። ያልተጠየቀውን ጥያቄ እነሱ ያሉት በመንግሥተ ሰማያት ጴጥሮስ ነው፣ ዮሐንስ ነው፣ ያዕቆብ ነው፣ መልስ ነው መልስ፣ እገሌ ነው በል ነው። ያልጠየቁትን አንድ ሕፃን ጠርቶ እንደዚህ ካልሆናችሁ መንግሥተ ሰማያት አትገቡም። አሁን ምን ይገናኛል ጥያቄውና ምን ጥያቄ አሉ። ከ12ታችን ማን ነው ትልቅ ነው? እሱ የመለሰ ደግሞ እንደዚህ ሕፃን ካልሆናችሁ አትገቡም። ምን ማለት ይመስላችኋል?
የሕፃን እንደ ሕፃኑ ነው ያላችሁ። ሕፃን አንዱ ነገሩ ምንድን ነው? ሕፃን ጥገኛ ነው። ሲጥገኛ በሉ የማን ነው? የማን ጥገኛ ነው? የእናት አባቱ ጥገኛ ነው። መዝሙር 8 ጥናት ላይ ተማምረነዋል። አስተዳሎ ማፈደቂቆ ሕፃናት አስተዳሎ ከስባተ ከሕፃናት አንደበት የተባሉ ሕፃናት የተባሉት ሐዋርያት ናቸው፣ ክርስቲያኖች ናቸው ብለን ተማምረናል። ሕፃን የእናት አባቱ ጥገኛ እንጂ የራሱ የለው። በእናት አባቱ። ስለዚህ ምን እያላቸው መሰላችሁ? እናንተ የእኔ ጥገኛ ስትሆኑ እኔ በልጥ እኔ በልጥ ማለት ምን አመጣው ማለት ነው። ብትፈውሱ የፈውስ ሀብት የሰጠው እኔ፣ ጋኔን ብታወጡ ስልጣን የሰጠው እኔ፣ ብታስሩ ብትፈቱ ስልጣን የሰጠው እኔ፣ ሙት ብታነሱ ስልጣን የሰጠው እኔ፣ የእኔ ጥገኛ እኮ ናችሁ። ሕፃን የ6 ወር ሕፃን ልጅ ከእናቱ ጀርባ ላይ ቢወርድ ምን ማድረግ ይችላል? ጤፍ ይፈጫል፣ ቆሎ ቆልቶ ይበላል፣ ቂጣ ይጋግራል፣ ምን ያደርጋል? ምንም የለውም። እንደዚያ ሆናችሁ ሳለ እኔ ነኝ ትልቅ እኔ ነኝ ትልቅ ማለት ምን አመጣሁ ለማለት ነው። እንደ ሕፃናት ካልሆናችሁ፣ ሕፃን የዋህ ነው፣ ሀዳየ በቀል ነው ይላል ሄሬኔዎስ። ጠዋት ከተጣላው ባልንጀራው ማታ ታርቆ ይገኛል። ቂም የለሾች ካልሆናችሁ፣ ሕፃን ለእኔ እኔ ትልቅ ነኝ አይልም። እኔ ትልቅ ነኝ አይልም። እኔ ትልቅ ነኝ ማለትን ካልተዋችሁ፣ ሕፃን ለራሱ አይጨነቅም፣ ለራሱ አይጨነቅም። ልብሴ በዚህ ከፋ፣ ይሄኛው ልብሴ በዚህ ሆነ፣ በጀርባ የራቁቴን ነኝ፣ በፊት የራቁቴን ነኝ ይላል። አሁን ሕፃን ልጅ አይልም። ለራሳችሁ መጨነቅን ካልተዋችሁ፣ ራሳችሁን ማክበርን ካልተዋችሁ እናንተ በመንግሥተ ሰማያት ታናሽ ናችኋል። ያንን እከብር ባይ ልቡና ነበር ያረመላቸው ክርስቶስ። ያንን አረመላቸው። ነዳይ ሁኑ ነው ያነሳችሁ ሕፃን ሁኑ ያላቸው ይሄን ነው። ሕፃን ስለ ጌጡ ሰዎች ስለሚሉት ነገር አያጨነቅም። ሕፃን አሁን ሕፃን ልጅ መጥቶ አሁን በዚህ ራቁቱን ቤት እንዴ የሁሉ ሰው እኮ ጉባኤ ነው እንዲያው ምን ይለኛል ይላል አይልም፣ አያፍርም ሕፃን። ቅዱስ ጳውሎስ ጢሞቴዎስ ምንድን ያለው ነበረው? በእስረኛው መምህር አትፈርብኝ ብሎታል። ለክርስቶስ ብላችሁ በተናቃችሁት መናቅ አትፈሩበት ለማለት ምን አለ? እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም፣ በመንግሥተ ሰማያት ታናሽ ትሆናላችሁ ያላቸው ስለዚህ ነው። እና የባለጸግነት ምንጩ ድህነት ነው። በዚህ ዓለም በእውቀት ራሱን ያከበረ ሰው ቢሆን እሱ ከሰው ይልቅ አላዋቂ ነው። በዚህ ዓለም በጥበብ በየትኛውም ሁኔታ በጉልበት ባለጸጋ ነኝ ብሎ ያሰበ ሰው ቢኖር ከሰው የባሰ ድሃ ማለት እሱ ነው። እኔ ይበልጣል። ተመልከቱ፣ አንድ ሰው ምን አለመሰላችሁ? ባልንጀራህን አንድ ሰው ጌታን መጥቶ ምንተ እግበር ከመ እረሰ ሕይወተ ዘላለም አለው። የዘላለም ሕይወት እንደወርስ ምን ላድርግ አለው። ፈጣሪን በፍጹም ልብ በፍጹም ሕሊና ውደደው፣ ስወደው ኑሬያለሁ። ባልንጀራህን እንደ ራስህ ውደድ። ባልንጀራዬ ማን ነው? ይኸው ኩራት እንግዲህ ማለት ነው። ባልንጀራዬ ማን ነው ብሎ ክርስቶስን ጠየቀ። ምን መሰላችሁ? አይ አንድ ሰውዬ ነበረ። ከዚያ መንገድ ከታች ከላይ ወደ ታች ሲወርድ ወንበዴዎች ደብድበውት ካህን አልፎት ሌዋዊን አልፎት ከዚያ አንድ ሳምራዊ መጥቶ በአህያው ጫነው። ሁለት ካህናት ግን አልፈውት ሄዱ። ለዚህ ሰውዬ ወዳጁ ማን ነው አለው። አሃ ቸርነት ያደረገለት ሰው ነው። እንዲሁም ሊቃውንቱም እንደሚል ታውቃላችሁ። ክርስቶስ ሰውየው ምን ይላል መሰላችሁ? ለዚህ ሰው ባልንጀራው ማን ነው ይለዋል። በደንብ አድርጋችሁ ስሙኝማ። ባልንጀራው ማን ነው ያለው ምን አይነት መሰላችሁ? እንግዲህ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች አገኙና ደበደቡት፣ ጨርቁን ገፈፉት። አንድ ካህን መጣ አልፎት ሄደ። አንድ ሌዋዊ መጣና አልፎት ሄደ። አንድ ሳምራዊ መጣና በአህያ ጭኖ ይዞት ሄደ። ለዚህ ሰው ጓደኛው ማን ነው ብሎታል። መልካም ያደረገለት ሰው ነው አለው። አንተም እንደዚህ አድርግ አለው። እንደዚህ አድርግ ያለው ግን ተመልከቱ፣ ልብ ብላችሁ ስሙ። እንደዚያ ለወደቀ ሰው እዘን አይደለም ያለው፣ ያ የወደቀው ሰው ነህ እያለው ነው ክርስቶስ። ያ የወደቀው ሰው አንተ ነህ፣ ቸርነት ያደረግኩልህ ደግሞ እኔ ነኝ። አልፎ የሄደው መልከ ጼዴቅ ሳያድንህ ቀርቶ ነው። ሌዋዊ የተባለው አሮን በክህነቱ ስላላዳንህ ነው። ወድቀህ አግኝቼ የራራሁልህ እኔ ነኝ። ስለዚህ አንተ የወደቅከው ሰው ነህ። ወድቀህ አግኝቼህ አንስቼ እኔ ካናገርኩ ከእኔ ጋር እስከ መነጋገር ማዕረግ ከደረስክ አንተ ባልንጀራዬ ማን ነው ብለህ በሰው የምትመካ ለምንድን ነው? አንተ እኮ ወድቀህ ያገኘው ሰው ነህ ነው ያለው። ውዳቂው ሰው ነህ አንተ። ከውድቀት አይደለም ያመጣው፣ ለምን የምትመካው አንተ እያለው ነው። እኔ ወድቀህ አግኝቼህ ካወራው ለአንተማ የቆሙት ቀርቶ የወደቁት ሁሉ ለባልንጀርነት ሲያንሱብህ ነው እያለው ነበረ። ይሄ ነው አስተኀፈረክሙ ምክረ ነዳይ እያለው። የክርስቶስ እውነት እኛንም ያሳፍረናል። የክርስቶስ ድህነቱ፣ እሱ ድህነት የተባለ ምንድን ነው? እሱ ዝቅ ዝቅ ያለ ነገር ነበር የሚወደው። ማደሪያው የተናቀ ነው። የተወለደበት ቦታ የተናቀ ነው። ተሰደብኩ አይልም፣ አያጉረመርምም። እየሰደቡት መልስ አልመለሰም። እሱ ያ ሁሉ ደርሶበት አንድ ነገር ስንነካ እኛ ግን አገር ልንፈጅ እንደርሳለን። ፍጹም እኮ ዲያብሎስን እኮ ነው የምንመስለው። እኔ እውነቴን ነው የምነግራችሁ። ሰው በእውነቱ ማለት አሁን ጠባዩ ሁሉ ነገር ትዕግስት የሚባል ነገር ፈጽሞ ተንጠፍጥፎ ከሰው ልጅ ጠፍቷል። እንደ ፈሪሃ እግዚአብሔር ማለት እና እሱ እኛን ያሳፍረናል በእውነት ማለት ነው። እኛ በባልንጀሮቻችን ስንመካ ክርስቶስ እንዴት አድርጎ እንደሚዘልፈን ተመልከቱ። እና እግዚአብሔር ትሕትናውን ያድለን። ዝቅ ያለ ሰው ከፍ ይላል። ብርሃነ ዓለም ተክለ ሃይማኖት የእሳቸው ነገርም ያሳፍረናል። አሁን እኛ የተክለ ሃይማኖት ልጆች ነን ማለት እንችላለን? አስተኀፈረክሙ ምክረ ነዳይ፣ የትሑት የተክለ ሃይማኖት ኑሯቸው እኛን ይዘልፋል በእውነት። የክርስቶስን እንተውና እሳቸው ካህን ናቸው። ካህን ሆነው እንጨት ይፈልጣሉ ገዳም ገብተው። አሁን ዛሬ ክህነት እያለው ገዳም ገብቶ እንጨት የሚፈልጥ ማን ይገኛል? ቶሎ ብሎ ያው እንዴት ትስቃላችሁ እናንተ? ካህን ሆናችሁ አላያችሁት? ገረመኝ እኮ ይኸውላችሁ። ቶሎ ብሎ እሳቸው ክህነታቸውን ሸሽገው እንጨት ይፈልጣሉ። ኧረ እባክህ ግባና ሰዓት አትቆም፣ ቅዳሴ ቀድስ፣ እንጨት መፍለጥ ይቅርብ፣ አይ ለእኔ የሚመጥነኝ እንጨቱ ነው ነበር የሚሉት። ያ ነበር አባታችን ተክለ ሃይማኖት የሚያደርጉ ያ ነው። አያችሁ፣ አስተኀፈረክሙ ምክረ ነዳይ። ክርስቶስ ዝቅ ብሎ ዝቅ ብሎ ዲያብሎስን እንደከተከተው ቅዱሳን ዝቅ ብለው ነው ከፍ ያሉት። ከዝቅታ ነው ከፍታ የሚገኘው። ስለዚህ አቡነ ተክለ ሃይማኖት ዝቅ ስላሉ ሄዱና እስከ ሱራፌል ከፍ አደረጋቸው። ከሱራፌል ጋር አጠኑ። ቅዱስ ጎርጎርዮስ ዘኑሲስ የቅዱስ ባስልዮስ ወንድም ምን እንደሚል ታውቃላችሁ? ስለ ዮሐንስ መጥምቅ ሲናገር ቅዱስ ዮሐንስ መጥምቅ ምንድን ነው ያለ? የእግሩን ጫማ የጫማውን ማሰሪያ ምንም አልና ያለው በሉ እንጂ ልፈታ የማይገባኝ ይውላችሁ። እንዲሁ ግርም ነው የሚያደርገው። ምክንያቱም ምን መሰላችሁ? አሁን የንጉስን ጫማ የሚፈታው የንጉሱ የተከበረ ባሪያ ነው። ይኸው በደንብ አድርጋችሁ ይዩትማ በሞቴ። ምክንያቱም አሁን ማንም ሰው አሁን ለምሳሌ እኔ ጎንደር አሁን ወይ ፕሬዝዳንት ወይ ጠቅላይ ሚኒስትር ቢመጣ ጫማዎትን ለያዝልዎት ቢሏቸው ጋርዶቹ ያስቀርባሉ? አያስቀርቡም። ስለዚህ የተከበረን ባለስልጣን ጫማ የሚፈታው የንጉሱ የተከበረ ሰው ነው። ለንጉስ ከሆነ ጫማ መፍታት ራሱ ባርነት አይደለም፣ ትልቅነት ነው። እና ቅዱስ ዮሐንስ ለክርስቶስ ለባርነት እንኳን አልመጥነውም እያለ ነው። ለባርነት አልመጥነውም አለ። በደንብ ስሙ። ምንድን ነው ያደረገው? ጫማውን ልነካ አይገባኝም ስል ኦሮ እንዲህ ያለ ትሁት ከሆንክማ እና ራሴ እንዳሰኛ ነው። ራሱ እንዳሱ አጠመቀው። እግሩ አይገባኝም ቢል ከራሱ ላይ አወጣው። ትህትና ማለት ይሄ ነው። እግር አይገባኝም ስትል ከራስ ላይ ያወጣሃል ክርስቶስ። ራስ ይገባኛል ስትል ደግሞ ከእግር በታች ይረግጠሃል። እንዲያ ነው እኮ የሚያደርገው በእውነቱ ማለት ነው። ተመልከቱ፣ ራሱ በራሱ የሚታበይ ሰው ተመልከቱ፣ በሸረሪት ዛሃ ላይ እንደሚራመድ ያለ ነው። ተበጥሶ ፈጥኖ እንደሚጥለው ትዕቢቱ አውርዶ ይጥለዋልና ይፈጠፍጠዋልና። ስለዚህ ነበረ ያን ትሕትና ከፍ አድርጎ ተመልከቱ፣ መለኮትን እንዲዳስስ ያበቃው ያነበረ። እሳትን ዳሶ አጠመቀ። እሳትን ዳሰሰ በእጁ። እሱ ጫማውን እንኳን አልችልም ነበር ያለ። ትሕትና ከእግር አንስቶ ለራስ ያበቃል። ትሕትና ሰውን መልአክ ያደርገዋል። ትሕትናሰ ትሬስዮ ለብእሲ መልአከ ዘበምድር አለ ማር ይስሐቅ። ትሕትና ሰውን የምድር መልአክ ታሰኘዋለች። የምን መልአክ? የምድር መልአክ ታሰኘዋለች።
ትዕቢት ሰውን የምድር ሰይጣን ነው የምታሰኘው። በእውነት ትዕቢት የዲያብሎስ መልክ እንጂ የክርስቶስ መልክ አይደለም። ትዕቢተኛ ሰው ክርስቶስን ፈጽሞ አይመስለውም። ጽዋ ተልታ እድል ፈንታም የለውም። የክርስትና መሰረቷ በራሷ ትሕትና ነው። እንዲያውም ልንገራችሁ ሞት በምን በር እንደገባ ታውቃላችሁ? ሐዋርያት ይናገራሉ ይሄን በረድበ መምህር መጽሐፋቸው። ሞት የገባው በትዕቢት በር ነው፣ ወጥቶ የሄደው በትሕትና በር ነው ይላል። ሞት የገባው በትዕቢት በር እኮ ነው። በምን አምላክ መሆን እፈልጋለሁ የሚለው ሞትን አመጣ። አምላክ ደግሞ የሰው ስጋ ለብሶ ሲመጣ ደግሞ ሞት በዚያ በር ወጥቶ ሄደ። ይሄ ነው ሞት በገባበት ወጣ የሚያሰኘው ማለት ነው። እንዲያውም ቅዱሳን ሐዋርያት ምን እንደሚሉ ታውቃላችሁ? ትሕትና ለሰው ልጅ ዘይት ነው ነው የሚሉት። ምን አልኳችሁ? ዘይት ነው። ትሕትና ዘይት ነው። የሰው ሰውነት ምንድን ነው? ፈትል ነው ወይም ሻማ በሉት፣ ጧፍ ማድረግ ትችላላችሁ። ዘይቱ ደግሞ መብራቱ ደግሞ ምንድን ነው? ትሕትና ነው። ከዚያ በኋላ ምን ተመልከቱ፣ ዘይት ፈትል። ከዛ ምን ይገኛል? ዘይትና ፈትሉ ሲገናኝ ምን ይገኛል? ብርሃን። ብርሃን መንፈስ ቅዱስ ነው ይላል። በሞት የስሙኝማ ብርሃን መንፈስ ቅዱስ ነው። ፈትል የሰውየው ሰውነት ነው። ፈትሉ የሰውየው ሰውነት ነው። ብርሃን መንፈስ ቅዱስ ነው። ዘይቱ ትሕትና ነው። አሁን ልብ በሉ፣ ዘይቱ ሲያልቅ መብራቱ ይጠፋል። ዘይቱ ሲያልቅ ከፈትሉ ላይ ዘይቱ ሲንጠፈጠፍ ሲደርቅ መብራቱ ይጠፋል፣ ይለየዋል። ስለዚህ አለ አዳምና ሔዋን ለብሰውት የነበረው የብርሃን ልብስ የተገፈፈው የትሕትናቸው ዘይት ስላለቀ ነው ይላል። የትሕትናቸው ዘይት ስላለቀ ምን አደረገ? የጸጋቸው ብርሃን ተገፈፈ። ኋላሳ እናታችን ቅድስት ድንግል ማርያምሳ ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። አየ ዘይቱ ስላለ መንፈስ ቅዱስ ጋረዳት፣ ብርሃኑ በሷ ላይ ተገለጠ። ዘይት አሁን ትሕትናችን አልቆ ተንጠፍጥፎ ታጅረን ተክበስብሰን ስለምንኖር እኮ ነው ሀብተ መንፈስ ቅዱስ እየራቀን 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 እግዚአብሔርን የመምሰል መልክ ፈጽሞ በስጋችንም በነፍሳችንም በቃላችንም የሌለብን የተንጠፈጠፍን ጽዋዎች የሆን እኮ ለዛ እኮ ነው። ስለዚህ የእግዚአብሔር ቤተሰቦች ትሑታን እንሁን፣ በእውነት ማለት ነው። ትሑታን እንሁን። እኔ እንዲያው ከሰው አንሳለሁ በሉ፣ ከሰው አንሳለሁ። ዲያብሎስን የሚገርማችሁ ማንኛውንም ኃጢአት የማሸነፊያው ብቸኛው መንገድ ትሕትና ነው። አንድ ጳጳስ ነበረ እና በማይገባ ኃጢአት ሰይጣን ይፈታተነዋል። በማይገባ ኃጢአት ማለት እንግዲህ ይገባችኋል አይደለም? ለጵጵስናው በማይመጥን ኃጢአት በስጋዊ ኃጢአት ይፈታተነዋል። ሰገደ አልሆነም፣ ጾመ አልሆነም፣ ጸለየ አልሆነም። መልአኩ መጥቶ ምን እንዳለው ታውቃላችሁ? የትሕትና ስራ ካልሰራህ አይጠፋልህም። ከዛ ምን አደረገ? ተራ የጳጳሱን ሳይሆን ተራ እንደኔ አይነት የመነኩሴ ቆብ አድርጎ የመነኮሳትን መጸዳጃ ቤት ሌሊት ሌሊት ሲጠርግ ማደር ጀመረ። እልም ቅጥቅጥ ብሎ ኃጢአቱ ጠፋለት። ዲያብሎስን የሚያሸንፈው ዋናው ነገር ትሕትና ነው። ካልሆነ ግን የትዕቢት ሰይጣን ዓለምን በሙሉ አሳጅሮ አሳጅሮ ዘይቱ ያልቃል፣ ብርሃኑ ይለያል፣ ጨለማ ይወርሰናል። ጨለማም ዲያብሎስ ነው። እግዚአብሔር ትሑት ሰብእና ያድለን። ሁልጊዜ ትሕትና ማለት ደግሞ ባለፈው እንደነገርኳችሁ ትሕትና ማለት በአፍ አይደለም። እኔ ኃጢአተኛ ነኝ፣ እኔ የማላውቅ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ፣ እኔ ደካማ ነኝ ብሎ መቅለስለስ አይደለም። ትሕትና ማለት ነቀፌታን ይገባኛል ብሎ መቀበል ነው። ነቀፌታን ምን ማለት ምን ብሎ መቀበል? ምን አላችሁኝ? ይገባኛል ብሎ መቀበል። አንድ ባይታዊ አንድ በከተማ የሚኖር መነኩሴ መጥቶ በከተማ የሚኖር ሰው መጥቶ አበምኔቱን ያመንኩሱኝ አባላቸው። ሰምታችኋል። ከመንገዱ ላይ ቁምና እኔ ኃጢአተኛ ነኝ ይቅር በሉኝ ስትል ዋልና ላመንኩስ አሉት። አሁን ይውላችሁ እግዚአብሔር ያሳያችሁ። አሁን ለምሳሌ አስቡት እናንተ አባ ልቁረብ ብትሉኝ ፒያሳ ቁሙና እኔ ዘማዊ ነኝ ስትሉ አሉና አቆርባችኋል ብላችሁ ምን ትላላችሁ? ቶው ብላችሁ ቤታችሁን በቀር ምን አባት አለን ብለን ጭልጥ አይደል እንደ ቤታችሁን የምትሉት ማለት እንደዚህ ያበል አለው። ሰውየው ምን አለ? የሚፈልገው መዳን ስለሆነ ምን አለ መሰላችሁ? እኔ አለ እንኳንስ ከመንገድ ላይ በእስክንድሪያ ከተማ እየዞርኩ እኔ ኃጢአተኛ ነኝ እላለሁ ብቻ ልዳን እንጂ አለ። ታዲያ እኔ መንገድ ላይ ቁሙ እኔ ኃጢአተኛ ነኝ ማሩኝ፣ እኔ ኃጢአተኛ ነኝ ማሩኝ፣ እኔ እርኩስ ነኝ ማሩኝ ሲሉ አለ በቃ እንግዲህ ተፈቅዶልሃልና ግባ ብሎ ላመነኩስ ነው ብሎ ደወል ደውሎ መነኮሳትን ሰብስቦ በቃ ተልእኮህን ስለተወጣ ልትመነኩስ ነው አለና ሰውየው አገር ጤና ነው ብሎ ልመነኩስ ነው እያለ ሲገባ ከመነኮሳቱ መሃል ሲደርስ አንተ እርኩስ ውጣ አለው። ይኸውላችሁ እንግዲህ የሰው ማለት እግዚአብሔር ያሳያችሁ። አሁን እናንተ መካከል በራስ ስትደርስ ነው ዋና። አንዱን አንስቼ እርኩስ አንጨምላቃ ብላችሁ ምን ታደርጋላችሁ? ፍትልክ ብላችሁ እዚህ ጉባኤ አትመጡም ብቻ ሳይሆን በድንጋይ አናቴ ልትሉኝ ትችሉ ይሆናል ነው። ከዚያ ተመልከ እኔም ቢሆን ነው እኮ እኔም ደግሞ ሌላ አባት እንደዚያ ቢለኝ አላደርግም። እንዲሁ እኮ ይሄ እኮ ስለጠፋ እኮ ነው እንጂ እግዚአብሔር ቅርብ አምላክ ነው በእውነት። ከዚያ በኋላ ምን አደረገ? አዎ ይገባኛል ማሩኝ አለ። አባታችን ለምን እንደዚህ ያደረግክ አሉት መነኮሳት ተሰብስበው። እናንተ ስትስቁበት መላእክት ሲደሰቱለት አይቼ ነው። ተመልከቱ፣ ሰው እናንተ ስትስቁበት አጋንንት ሲያዝኑ መላእክት ደስ ሲላቸው አለው። እብለክሙ ከመ ይከውን ፍስሐ ተመልከቱ፣ በቅድመ መላእክት እግዚአብሔር በይንተ አሐዱ ኃጥእ ዘይኔስሕ፣ በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ደስታ እንዲደረግ እላችኋለሁ አለ። ይገባኛል ብሎ ነቀፌታን መቀበል። ማንም ሰው ይንቀፋችሁ፣ ሚስት፣ ባል፣ ቤተሰብ፣ ልጅ አይደለም፣ ሰው ሁሉ የሚነቅፋችሁን ነቀፌታ ይገባኛል፣ እስቲ ይገባኛል በሉ። እኔ እኮ ያለ አበሳዬ መባሌ ነው የሚያናድደኝ ከማለት አዎ ይገባኛል። ሰኞ ባትሰራው ሐሙስ ዕለት ሰርተኸው ነበር፣ ምን ችግር አለ? ይገባኛል ብሎ መቀበል ነቀፌታውን፣ እሱ ትሕትና ይባላል። ትሑት የሆናችሁ እንደሆነ ዲያብሎስን ብን አድርጋችሁ ትሰዱታላችሁ። አንድ መነኩሴ አንድ እንዲሁ ብሎ እንደናንተ ያለ ከተመኛ ነው። አገዳም ሄዶ አቆመበት። ሰይጣን ሄደና አተ ምን ልታረግ መጥተህ ነው አለ። አይ እግዚአብሔርን ባገኝ ብያለሁ። የአሁኑ ይባሳያ ደግሞ እንዴት ያለው ነው አየ ብሎ ስቆበት ሄደ ዲያብሎስ፣ ትዕቢቱ ማለት ነው። ኋላ አባ መቃርስ ይሄንን ጀማሪ መነኩሴ ይሄን ጀማሪ በግ ሊያጠፋው ነው ብሎ ተገለጠለትና መጣ። አዛ አንተ አንድ ሰውዬ በዚህ አልመጣም አለው። ሰይጣን አልመጣም አላለው፣ እንዳይደነግጥ ጀማሪ መነኩሴ ስለሆነ መምጣቴ ገና ሰይጣን ተረከበ ብሎ እንዳይጠፋ ማለት ነው። አንድ ሰውዬ በዚህ አልመጣም መጥቷል። እንዴት አለ? ምን ልታደርግ ወደዚህ ገዳም መጣህ አለኝ። ኋላሳ ምን አልከው? እግዚአብሔርን ባገኝ ብዬ አልኩት። ሞኝ፣ በከተማው ያለው ሕዝብ እግዚአብሔርን አያገኝም? አንተ ብቻ ነህ ጻድቅ። ይልቁንስ ሲመጣ አለው አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄአለሁ በለው አለው። ኋላ ሰይጣን ዙሮ መጣና በሌላ ሰዓት አንተ ምን ልታደርግ መጥተህ ነው እዚህ አለው። አመሌ ሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄአለሁ አለ። አይ ይሄን የነገረ ያ ክፉ መቃርስ ነው ብሎ ብን ብሎ ጠፋ። ብን አድርጎ ያጥፋውና ይርኩስ። ይኸውላችሁ ትሕትና እንዴት ያለ ማቃጠያ መሰላችሁ ለዲያብሎስ፣ በእጅግ እጅግ እጅግ የሚያቃጥለው። አሁን ተመልከቱ። አሁን እኛ እዚህ ውስጥ ስለሆንን እኮ ብለን የምንመጻደቀው ተመስገን መድኃኒዓለም፣ አስቀድሳለሁ፣ ጉባኤ እሄዳለሁ፣ ዳዊት እየደገምኩ ነው። ከተመለስኩ 6 ወር ሆኖኛል። ያልነበርኩበትን ዘመን ብቻ አልመረግም። ስንት ጓደኞች አሉ ቤተክርስቲያን መጥተው የማይሳለሙ። አቤት በመጸዳደቅ እንዲሁ እኮ ይገርማል እኮ። አሁን እኛ እዚህ መጥተን ጥሩ ሰው ሆነን ነው አይደለም። እኛ ከዚህ የተቀመጥነው ከሰው የባስን ሰዎች ስለሆን ነው። ምክንያቱም ውሃ የሚያስፈልገው አብዝቶ ለቆሸሸ ሰው ነው። ይበልጥ በደለኞች ስለሆን ነው እንጂ እዚህ የሆንነው ከእነዚያ ሰዎች ስለምንሻል አይደለም። በእውነት እነዚያ ሰዎች በምን እንደሚበልጡን አታውቁም። አጋንንትን በትዕቢት ሰውን የሚያጠፉት እሱ ነው። አንዱን ሰይጣን መጣና አንድ ቀን አንዱ መነኩሴ ጸሎትህ ተሰምቶልሃል፣ አርጎልሃል፣ ከዛሬ ጀምሮ ድካም ይበቃሃል ብሎሃል እግዚአብሔር አለ። ተሳስተህ ነው እናቴ፣ እዚህኛው በዓት የበቁ አሉልህ፣ ወደ እሱ ለፋ ብን ብሎ ጠፋ። እናንተ እንግዲህ ዛሬ ተክለ ሃይማኖት ውላችኋል። ዛሬ ማታ ከመላእክት ዓለም በሕልማችሁ ሄዳችሁ ማደር ነው የምትፈልጉት። እንግዲህ ዛሬ እዚህ ስለመጣችሁ እኮ ነው ማለት ነው። እንዲህ ያለው ነገር አሁን ሌላው ቀርቶ ልንገራችሁ። ወር ዳዊት ደግሞ እንዴት እግዚአብሔር ጥያቄን አይመልስ? ይሄ ራሱ ትዕቢት ነው። ወይ ጉድ! ቅዱሳን 90 ዓመት ጸልየውም እግዚአብሔር አልመለሰልኝም ብለው አኩርፈው አያውቁም። እንዴት እየጸለይኩ እግዚአብሔር ለሰይጣን አሳልፎ ይሰጠኛል አይባልም። አንዳንድ ጊዜ ደግሞ ምን ያደርጋል? 3 ሳምንት ወይም አንድ ወር በደንብ አድርገን እንደተጋን አንድ ጊዜ አባ ሙሴ ጸሊም ነው። ጉልበተኛ አይደለም። በከተማ ሳለ ይሄ ፊቀን ታውቃላችሁ፣ የጠጅ ማዘንበያ ነው። እና ሙሴ ጸሊም ከተማ ሳለ በማንቆርቆሪያ ወይም በኩባያ አይጠጣም። የሚጠጣው ከነፊቀኑ ነው የሚጠጣው። በግ ሲበላ በግ በቢላው አይገፍም፣ በጥፍሩ ነው የሚገፈው። በጥፍሩ ገፎ አንድ በግ የሚበላ ነበር። እንግዲህ ያን ጉልበቱን ይዞ ገዳም ገባ። ኋላ ሰይጣን ይሄ ሰው ሊያመልጠኝ ነው አለና ሰይጣን ግብ ግብ ገጠመው። እናቴ የዋህ አይደለ ጉልበተኛ ስለነበር ሰይጣንም በጉልበት ሊያሸንፈው እንተያያለን እንተያያለን እያለ ስግደት ሌትም ሙሉ 24 ሰዓት ስግደት። አባ ኤስድሮስ ምንድን ነው ያለው? ሰይጣን በጉልበት አይሸነፍም፣ ምክንያቱም እሱ አይደክመውም። ስለዚህ ምን በለው አለ? ተመልከቱ፣ እናንተ ኃያላን እኔ ደካማ ሰው ነኝ፣ እግዚአብሔር ይገስጻችሁ በለው። ትሕትና ያለህ እንደሆነ ታሸንፋለህ። እግዚአብሔር ይገስጻችሁ እኔ ደካማ ነኝ ሲል እልም ጭልጥ። አባ እንጦንስንም ፈትነውት እንዲሁ ነው የተደረገው። አቡነ ተክለ ሃይማኖት ዛሬ አንድ ነገር ልንገራችሁ። አንድ ሰይጣን ነበረ። ኋላ ከቤተ ክርስቲያን ሲያመጡት ለቅ ሰውየው ደና ነው። ሰውየው ደና ነው። ከቤት ሲሄድ ሰውየው ያብዳል። ከቤተ ክርስቲያን ሲመጣ ምን ሆናችሁ ነው ያሰራችሁኝ ይላል። ከቤት ሲሄድ ያብዳል። ኋላ አባ በጸሎተ ሚካኤል ጋር ነበሩ። አቡነ ተክለ ሃይማኖት የሰይጣኑ ተንኮል ተገለጠላቸው። ለካ ሰይጣን መንገድ እየዞረ ነው። ወደ ቤተ ክርስቲያን ሲቃረቡ አካባቢ ዙሮ ቤት ይቆየዋል። ለካ ሰውየው ይሄዳል። ኋላ አቡነ ተክለ ሃይማኖት ሰውየው ሲመጣ እሳቸው በሌላ ጎዳና ሄዱና ሰይጣን ወደ ቤት ሲሄድ እሳቸው ወደ ተቃራኒ አቅጣጫ እየመጡ አገኛቸው። እንዲሁ አንተ ሰውዬ ማርፈህ መቼ ነው? ዘምስለ ሰይጣንኑ ተፈጠርከ? ሰይጣን አንተ ራስህ እንዴት ተንኮሌ እንዴት አድርጎ ነው የሚገባ? እንዴት አንተ ከሰይጣን ጋር አልተፈጠርክ ብሎ አላቸው። ዝም ብለህ እንቅ አድርገዙት። ኧረ አቃጠልከኝ፣ ኧረ አነደድከኝ። እኔ አላቃጠልኩም፣ የአባቴ የበጸሎተ ሚካኤል ጸሎት ነው። ተመልከቱ፣ የሚያቃጥሉት እኮ እሳቸው ናቸው። የሚያነዱት እሳቸው ናቸው። ዳዊቱን በአንደበታቸው እያዘነቡ የሚያቃጥሉት በጸሎታቸው፣ በድንግልናቸው፣ በንጽህናቸው እሳቸው ናቸው። ግን የአባቴ በጸሎተ ሚካኤል ጸሎት ነው እንጂ የእኔ ጸሎት አላቃጠለህም። ወሰዱት። ከዚያ ደረሰ። ከዚያ በኋላ አይ ልጄ ውጣ በለው። ኧረ እኔ ሰይጣን ማስወጣ እሶ የገዳሙ አበምኔት ተቀምጠው በእርሶ ጸሎት እኮ ነው። ሰይጣኑም ወጥቶ ቅድስናውን የሚሰጡት ለእሷቸው ነበረ። ይሄ ትሕትናቸው ነበረ ሰማይን አውጥቶ ጽርሐ አርያም ዛሬ ኅዳር 24 ቀን ያቆማቸው ማለት ነው። ምክረ ነዳይ አጋንንትን አሳፈራቸው። ራስን ዝቅ ማድረግ ዲያብሎስን ያሳፍረዋል። እና እኛም ትሑታን እንድንሆን አምላከ ቅዱሳን ይርዳን። እስመ እግዚአብሔር ተስፋሆሙ ውእቱ። አንድ ሰው እኔ እችላለሁ ሲል እግዚአብሔርን አልፈልግም ማለት ነው። በደንብ ማዩት። እኔ አልችልም ያለ ሰው እግዚአብሔር ይረዳዋል። እችላለሁ ያለ ሰው ግን የእግዚአብሔርን ረዳትነት አልፈልግም ከማለት ጋር እኩል ነው። ነዳያን ቅዱሳን ተስፋቸው እግዚአብሔር ነው። ልብሴ፣ መጠጤ፣ ሁለንተናዬ ክርስቶስ ነው። አሸንፈው ማሸነፍን ለክርስቶስ ይሰጣሉ። ለራሳቸው ሰጥተው አያውቁ። 99 ዓመት በሙሉ ሲጋደሉ ነው ብፁዕ ተክለ ሃይማኖት እግዚአብሔር ቃል ኪዳን ሲሰጣቸው ተመልከቱ። ዘመጠነ ዝጸጋ ወሀብከኒ በይድሎቴ፣ ሳይገባኝ ይህን ሁሉ ጸጋ የሰጠኝ ፈጣሪ እኔ ምንድን ነኝ ይላል። ከዚህ የተነሳ ጸጋን ይጨምርላቸዋል። ወአስተኀፈርክሙ ምክረ ነዳይ፣ ወአስተኀፈረክሙ ምክረ ነዳይ። ምክረ ነዳይ እነ ሰናክሬም የሕዝቅያስን ምክር ናቃችሁ ብትንቁት የሕዝቅያስ ምክር አሳፈራችሁ። እናንተ ደግሞ ክርስቶስ የመከራችሁን ትሕትና ተዋችሁት። ኋላም ክርስቶስ ያሳፍራችኋል። ክርስቶስ የትዕቢተኞች ወዳጅ አይደለምና። መኑ ይሁብ መድኃኒተ እምጽዮን፣ ከጽዮን መድኃኒትን ማን ይሰጣል? እግዚአብሔር አይደለምን? ለእነዚያ ለነሰናክሬም መልስ ሲሆን ቀድሞ ቀድሞ የኢያሪኮን ግንብ በጽዮን ያፈረሰ እግዚአብሔር አይደለምን? እና ግን አማሌቃውያንን ነገስታቱን ድል በጽዮን ድል የነሳቸው እግዚአብሔር አይደለምን? ግንብ አፍርሶ ርስት ያወረሰ እግዚአብሔር አይደለምን? ከስጥመተ ባሕር በጽዮን ያዳነ እግዚአብሔር አይደለምን? እንግዲያማ መኑ ይሁብ መድኃኒተ እምጽዮን ለእስራኤል፣ ከጽዮን ለእስራኤል መድኃኒትን የሰጠ ማን ነው? እግዚአብሔር። እንግዲያማ ቀድሞም በጽዮን ያዳነ እግዚአብሔር ከሆነ ዛሬም ሕዝቅያስን በጽዮን ያድነዋል ማለቱ ነው። በዚህ እፈሩ። ትናንት በጽዮን ዮርዳኖስን ያሻገረ ዛሬም ሌላ ዮርዳኖስ ሲመጣ ይከፍላል። ትናንት በጽዮን ኢያሪኮን ያፈረሰ ዛሬም ሌላ ግንብ ያፈርሳል። ሰናክሬም ለምንድን ነው የምትሞኘው? ከጽዮን መድኃኒትን የሰጠ ማን መሰለ? ፍጡር መሰለ? ፈጣሪ እኮ ነው። ትናንትና ዳጎንን በጽዮን የቀጠቀጠ ማን ነው? እግዚአብሔር። ዛሬ ያንተ ጣዖታት የሚያድኑ መስለዋልን? መኑ ይሁ መድኃኒተ እምጽዮን እግዚአብሔር አይደለምን? ነው። ጽዮን የሚባለው በመጽሐፍ ቅዱስ ጥናት አርሞኔም ተራራ ነው። አንዱ የአርሞኔም ተራራ ጽዮን ይባላል። ጽዮን የተባለበትና በእስራኤል ትልቁ ተራራ ነው። እስራኤል ጠላቶቻቸውን ውጊያ ሲገጥሙ ከአርሞኔም ተራራ ተጠግተው ሲዋጉ ያሸንፋሉና መጠጊያ ጽዮን ይባላል አርሞኔም። ከዚህ የተነሳ እንደገና ደግሞ ደብረ ታቦር ተጠግተው ከደብረ ታቦር ተራራ ኢየሩሳሌም ከደብረ ታቦር ተራራ ተጠግተው ሲያሸንፉ ሲዋጉ ድል ይነሳሉ። እነ ባርቅ ሲሳራን የገደሉት ከደብረ ታቦር ተራራ ከወደ ላይ መጥተው ከተራራው ስር ነው የገደሉት። የክርስቶስ ልዕልና ነው ያ። ጽዮን ወላዲተ አምላክ እመቤታችን ናት። ዲያብሎስን በጽዮን የሚያሸንፈው ማን ነው? እግዚአብሔር ነው። እንዲያ ከሆነ ዲያብሎስን በጽዮን በእመቤታችን ማኅፀን ድል የነሳ እግዚአብሔር ሌላስ ድነት አይሰጣችሁምን? ቀድሞ ከእሷ ማኅፀን ተገልጦ ድነት የሰጣችሁ እሱ ነው። ዛሬስ የሚያድን ማን ነው? ከጽዮን ከማርያም ተወልዶ ለዕውራን ድነትን የሰጠ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ዲዳዎችን ያናገረ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ደንቆሮችን እንዲሰሙ ያደረገ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ለአልዓዛር ሕይወት የሰጠ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ለአዳምና ለልጆች ሕይወቱን የሰጠ ማን ነው? እግዚአብሔር። ያ የትናንትናው እግዚአብሔር ዛሬ እናንተን አያድንምን? ያድናል። መኑ ይሁብ ተመልከቱ፣ መድኃኒተ እምጽዮን ለእስራኤል፣ ለእስራኤል ዘሥጋ መድኃኒትን የሰጠ ማን ነው? እግዚአብሔር። እንግዲያማ በታቦተ ጽዮን አድሮ ለእስራኤል መድኃኒት የሰጠ እግዚአብሔር በእውነተኛይቱ ጽዮን በድንግል ማርያም አድሮ ለእስራኤል ዘነፍስ መድኃኒት የሚሰጥ እግዚአብሔር አይደለምን? አመ ሜጠ እግዚአብሔር ፄዋ ሕዝቡ ይትፌሣሕ ወይትሐሠይ፣ ይትፌሣሕ ያዕቆብ ወይትሐሠይ እስራኤል። እግዚአብሔር ምርኮን በመለሰ ጊዜ በጽዮን ፍልስጤማውያንን ወግቶ ምርኮ በመለሰ ጊዜ፣ በፋርስ በባቢሎን ጊዜ ሚጠት ባደረገ ጊዜ ያን ጊዜ ያዕቆብ ደስ ይለዋል፣ እስራኤል ደስ ይላቸዋል። ሚጠተ ነፍሱን በሰጠ ጊዜ ያዕቆብ በቁሙ፣ ቤተ እስራኤል፣ እስራኤል ዘነፍስ ክርስቲያኖች ደስ ይላቸዋል ተብሎ ተጽፏል። ስለዚህ በቀድሞይቱ ጽዮን ያዳነ እግዚአብሔር ለእኛ አብልጦ ያደርግልናል። ከእስራኤል የበለጠ ሃይማኖት ከሌለን በእውነት ክርስቲያን አይደለንም። አንድ ሐሳብ ልናገርና ትምህርቴን ልጠቅልለው እንዳይመሽባችሁ ሰዓት ገደብ እንዳናልፍ። ነጽሩ አዕዋፈ ሰማይ እለ ኢይዘርኡ ወኢያዐርሩ ወኢያስተጋብኡ ውስተ አብያት ይላል። የማይዘሩ የማያጭዱ የሰማይ ወፎችን ተመልከቱ፣ እስመ አቡክሙ ሰማያዊ ይሴስዮሙ፣ የሰማይ አባታችሁ ይመግባቸዋል። ምንድን ነው ምስጢሩ? በአጭር ቃል የሰማይ ወፎች የተባሉ እስራኤል ናቸው። መና ከደመና ውሃ ከጭንጫ አፍልቆ በበረሃ እግዚአብሔር የመገባቸውን እስራኤልን አስቧቸው። አኮኑ አንትሙ ትኄይስዎሙ፣ ከእስራኤልማ እናንተ አትበልጡምን? እነዚያ የአብርሃም ልጆች፣ እናንተ የእግዚአብሔር ልጆች፣ እነዚያ የመንፈሰ ረድኤት ልጆች፣ እናንተ የመንፈሰ ልደት ልጆች፣ እነዚያ ከአብርሃም የተወለዱ፣ እናንተ ከሥላሴ የተወለዳችሁ፣ እነዚያ ከነዓን የሚወርሱ፣ እናንተ መንግሥተ ሰማያትን የምትወርሱ፣ በአካል እግዚአብሔር የተገለጠላችሁ፣ እነዚያን የጠበቀ እግዚአብሔር እኔን ይጠብቀኛል አትሉምን? ለማለት ነው። መኑ ይሁብ መድኃኒተ እምጽዮን ለእስራኤል ተብሎ የተነገረው ማለት ነው። ይብል አብድ እግዚአብሔር አልቦ ዘላዕሌኪ ይነብብ ሐሜተ ወተሐዝቦ ብሎ ይላል። በአንቺ ላይ ጥርጥርን የጀመረ ሰው፣ የአንቺን ድንግልና የሚያጣጥል ሰው፣ አንቺን የሚያማ ሰው ያንቺን ድንግልና ዘላለማዊ ድንግልናሽን የሚያጣጥል ንጽሕናሽን የሚያስታቅር ሰው ይብል አብድ እግዚአብሔር አልቦ፣ እግዚአብሔር የለም ይላል። እግዚአብሔርን መካድ የሚጀመረው እመቤታችን በመካድ ነው። እግዚአብሔርን ማመን የሚጀመረው ማርያምን በማመን ነው።